ያለሁት ዱባይ ነው። ያለሁት ዱባይ ነው እና ዱባይ መጥቻለሁ። ቤተሰቦች፣ ያልገባኝም ነገሮች አሉ። አንደኛው ሀይሚ ለምን እንደዛ እንደሆነች ነው። በጣም ነው ያሳዘነችኝ እውነቱን ለመናገር የምር።
ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ፣ ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ውዶቼ ማለት ነው ሁሉም በየፊናው ዛሬ ከተፍ ብለዋል ማለት ነው። እንግዲህ ትናንትና ሀይሚ በጣም አሳዝናኛለች። የእውነት ለመናገር በጣም ፊቷ እስከሚቀያየር ድረስ ነው ያለቀሰችው። እንግዲህ ብሩኬም ዱባይ ገብቷል ማለት ነው። አብረሽም እንግዲህ መታረቅ ለምኔ አትበጥብጡኝ፣ ካሁን በኋላ በራሴና በራሴ mood ብቻ ልሄድ ብሏል ማለት ነው። እና እንግዲህ የመጣችሁ የምታስቸግሩኝ ከሆነ ከሀገር ለቅቄ እንደምወጣ እወቁ ብሎ አስጠንቅቋል ማለት ነው። እንግዲህ እና ደግሞ ፉፉ ደግሞ እንግዲህ የደበደቡትን ባለፈው አላምነው ብለው ነበር። እንግዲህ የደበደቡትን ሰዎች በማስረጃ በቪዲዮ ይዞ ቀርቧል ማለት ነው ውዶቼ። እና እንግዲህ እንዴት ናችሁ ቤተሰብ፣ ሰላም ናችሁ ወይ? ለሀዋይ ተባልስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። አይከፈልበትም። የማዳምንም ቅመሞች አበረታቱ ማለት ነው። እላይ ብቻ ያለውን ሳይሆን ከታች ያለውንም አበረታቱ። ዙረን እኛው ስለምንጠቃቀም ማለት ነው። እኛም ማንም ዞር ብሎ አያይም። ስለዚህ እስከሳችን እንበረታታ ማለት ነው ውዶቼ። እንግዲህ ማነው ጥፋተኛ የሚለውን እንግዲህ እኔ ትናንትናም አብርሽ በጣም እየተጋበዘ ነበር ፉፉ ለመደብደብ ማለት ነው። ይሄ ነገር ደግሞ አግባብ አይደለም፣ እንደውም አንተ አይመለከትህም ስትለው ነበር። ፍቅር ራሱ አያገባህም፣ አይመለከትህም፣ በእኔ ህይወት ውስጥ አንተ ምንም ዋስትና የለህም እያለችው ነበረ። ፍቅር ደግሞ እንደዚህ ማለት በጣም አስከፍተኛ ደግሞ ማለት የለባትም። አንድ ሰው ከሆነ ጉድጓድ ስቦ ያወጣንን ሰው፣ በሌለን ሰዓት የነበረን ሰው ምንም ቢፈጠር ከዛ በኋላ ምንም ምንም ብንሆን ያን ሰው ግን ማስቀደም አለብን። ማለት ቀን መሸጋገሪያ ማድረግ የለብንም አንድን ሰው። እና ያው እንደዛ ማለቱ አስከፍቶኛል ፍቅር። እንደገና ደግሞ ዛሬ ፉፉ በማስረጃ ይዞ መጥቷል። አብርሽ ደግሞ ሀብት ስላለው ምን ስላለው እኔን ሊያሳግት ምናምን ብሏል። ማንም ሰው ቢሆን እሱም ዩቱብ ሰርቶ ነው ያመጣ፣ እሱም ዩቱብ መስራት ይችላል። ማንም ሰው ለፍቶ ላቡ ጠብ ብሎ ያመጣ የለም። ያው እኛ እያየን ነው ሁላችሁም ሀብታም የሆናችሁት ማለት ነው። ስለዚህ ሀብት ምናምን የሰው ልጅ ሊያሳግት ወይም ደግሞ ህሌና ሊያሳጣ አይገባም። ሁላችንም ህሌና አለን። ማንም እንግዲህ አይታችኋል፣ ጉርሻ page ራሱ የፖሰተውን ማለት ነው። የዚህ ሁሉ ኃላፊነት ያለው የማዳም ቅመሞች ላይ ነው። ለምን እናንተ ብር እየላካችሁ እያበረታታችሁ ነው ብሏል። ስለዚህ ትክክል ነው። እኛ አስበሳችን አንበረታታም፣ ግን እነሱን ያልሆነ ነገር ለህዝብ የማያስተምር ነገር መጥፎ ነገር ራሱ ይዘው እየመጡ እንደግፋለን። ለዛውም group ተመድቦ ማለት ነው። ስለዚህ እነሱ በመጀመሪያ ወደ ዩቱብ ሲመጡ ይሄን group ኣቸው ምናቸውን አዘጋጅተው ነው የመጡት። በነገራችን ላይ ለምን ይሄ እንደዛ እንደዚ group ና group ሲጋጭ ምናምን በቃ እነሱ ይፖስታሉ። ከዛ ነገሩ እየተባባሰ ይሄዳል። ተመልካችን በዛው ልክ ይመጣል ማለት ነው። እና ስለዚህ አድናቂ ከሆነ የምንወዳቸው ከሆነ ይሄ ነገር መጥፎ እንደሆነም መናገር አለብን። ለምን አብረሽም ትክክል እየሰራ አይደለም። እንደዚህም ደግሞ በትክክለኝነት እሱ ጋር እንዲዝቱበት ወይም እንዲያግቱት እያደረገ ከሆነ ይህም ደግሞ ትክክል አይደለም። እንደገናም ደግሞ በአንድ ባል ላይ አንድ ባል መደረብ፣ በአንድ ሚስት ላይ አንድ ሚስት መደረብ ይሄ ለሕዝብ የሚያስተምር አይደለም። በጣም የሚያስጠላ ነው፣ እውነት ከሆነ ማለት ነው። ስለዚህ ዛሬም ትልቅ እህቱ ገብታለች። አብርሽ እውነት ባይሆን እሷ ትገባለች ብዬ አላስብም። ስለዚህ ደግሞ የሚያስጠላውን ነገር እና ሚዲያ ላይ የሚቀር ነገር ለህዝብ የሚያስተምር ነገር ብንሰራ ጥሩ ነው። በነገራችን ላይ የማዳም ቅመሞች ያለውም እሱ ትክክል ነው። ለምን እኛ እያበረታታን ነው። መጥፎውን እኛ መጥፎ ብንላቸው ኑሮ ደግሞ ያንን ነገር ይዘው አይመጡም። እንግዲህ አብርሽ እኔ በፈለኩት መንገድ እቀጥላለሁ፣ ካሁን በኋላ የመጣችሁ አጨቅጭቁ ብሏል። ትናንትና ሩቲ የለቀችውን አይታችኋል። እሷ ደግሞ ምንም አይነት ነገር ብትወስን ትክክል ናት ነው የምለው። እውነት ከሆነ ይሄ ነገር ለምን በእጇ በልታ ጠጥታለች ፍቅርን ብትሆን ይሄ ነገር ማድረግ የለባትም። አብርሽ ደግሞ ምን አይነት ጢባር እያሳየ እንደሆነ እያያችሁ ነው። እና አሁን ደግሞ ሰርጋቸው እየደረሰ ነው። ነገሩ ተምታታ ተደበላለቀ ማለት ነው። እንግዲህ መጨረሻውን አብረን የምናይ ይሆናል ማለት ነው ውዶቼ። እና እንግዲህ ብሩክም ውስጡ እንደተሰማውና በሀይሚ በጣም እንዳዘነ ተናግሯል። ምክንያቱም ነገሩን ያመጣሽው አንቺ ነሽ፣ ወንድ ያመጣሽው አንቺ ነሽ። እኔ ወደ ሌላ ነገር ሲሄድ ደግሞ እንደዛ ያለቀሽበት ምክንያት አውቃ ማወቅ እፈልጋለሁ ብሏል። እንግዲህ ሀይሚ ግልጹን ተናገሪና ወደ ሀገር ቶሎ እንዲመለስ አድርጊ ማለት ነው። በጣም ነው ያሳዘነችኝ እውነት ለመናገር ሰላም ዶሌት በጣም መጥፎ ነው። እሱም ደግሞ ለመዝናናት ምናምን ሊሆን ይችላል የመጣው። በቶሎ በቶሎ እኮ በእንደዚህ በነገራችን ላይ ቪዲዮ ቶሎ አለቀቁት ይሆናል ዩቱብ ላይ እንጂ እንዴት ፍጥንጥን ብሎ እንዴት እንደመጣ ገርሞኛል ራሱ።
እና ይህንን ነው የምላችሁ ውዶችዬ። ብሩክና ሀይሚም ታረቁ። በጣም ታምራላችሁ። መጠላት ለእናንተ ጥሩ አይደለም። ምክንያቱም እንደነዚህኞቹ እንዳትሆኑ አደራቸውን ማለት ነው። እና ያው ብሩኬ ደግሞ በጣም ቡቡ ስለሆነ በጣም ተሰምቶታል። ደግሞ በቅርብ ይመለሳል ብዬ ተስፋ አድርጋለሁ። በነገራችን ላይ አውቆ ነው ማለቴ መጥቶ ነው ብዬ አላሰብኩም ነበር። ሁላችንም እንደዛ ነበር ያሰብነው። ያው እንግዲህ ዩቱበሮች ያስለመዱን ውሸት ስለሆነ ማለት ነው። ብዙ ጊዜ ስለሚዋሹ እንደዛ አስበን ነበር ግን በትክክለኝነት መጥተዋል። ሀይሚ ደግሞ ተጎድታለች። ስለዚህ ለሀይሚና ለእናት ስትል ደግሞ ተመለስ ማለት ነው። ምክንያቱም እናትህን ስለምትወድ